በዛሬው ዕለት የኢፌዴሪ ውጭ ጉዳይ ሚኒስቴር ወቅታዊ የስራ ክንውኖችን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የሚኒስተሩ ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ በቀጣዩ ሳምንት በኒውዮርክ መካሄድ በሚጀምረው በ80ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ብሔራዊ ጥቅሞቿን የሚያስከብሩ አጀንዳዎቿን መራርጣ ተሳታፊ እንደምትሆንም አስታውቀዋል። በዚሁ የተመድ ጉባኤ ላይም በቅርቡ በአዲስ አበባ ከተካሄዱ የተለያዩ ዓለም አቀፍ ጉባኤዎች ላይ የተገኙ ተሞክሮቿንም በዝርዝር አንስታ እንደምታጋራም ነው የተመላከተው።
ቀጣዩ ሳምንት ላይ የ high level week የሚባለው ነው የሚካሄደው። በዚህ ጉባኤ ኢትዮጵያ ብሔራዊ ጥቅሞቿን በሚያስጠብቁ ጉዳዮች ዝግጅት አድርጋ፣ ትኩረት አድርጋ ንቁ ተሳትፎ የምታደርግ ይሆናል። በአዲስ አበባ ከተካሄዱት የዓለም ስርዓተ ምግብ ጉባኤ፣ የአፍሪካ አየር ንብረት ጉባኤ እና የአፍሪካ ካሪቢያን ጉባኤ የተገኙ ውጤቶችን እንዲሁ ታካፍላለች። በአረንጓዴ አሻራ የምግብ ደህንነትን ለማረጋገጥ የተሰሩት ስራዎች፣ በታዳሽ ኃይል ዙሪያ ያከናወነቻቸውን ዋና ዋና ተግባራትና ቀጣይ ርዕዮዋንም በጉባኤው ትኩረት ሰጥታ ታስተዋውቃለች።
ከዚሁ የተባበሩት መንግስታት ጠቅላላ ጉባኤ ባሻገርም ከሌሎች ሀገራት ጋር ኢትዮጵያ የሚኖራትን ዲፕሎማሲያዊ አጋርነትን የሚያጠናክሩ ስብሰባዎችን ከወዳጅ ሀገራት ጋር ለማካሄድ ማቀዷም ተጠቁሟል። አምባሳደሩ በዚሁ መግለጫቸውም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ ወደ ስራ መግባቱ በአፍሪካና በዓለም አቀፍ የዲፕሎማሲ ግንኙነት ያስከተለውን አወንታዊ ሚና አንስተውም አብራርተዋል። ግድቡ ተጠናቆ ወደ ስራ መግባቱንም በዕለቱ በአወንታዊና በአሉታዊ መልኩ የዘገቡ ዓለም አቀፍ የመገናኛ ብዙኃን እንደነበሩ የሚያስታወሱት አምባሳደሩ በተለይም የኢትዮጵያን ከፍታ የሚያጎሉ ዘገባዎችም በስፋት እንደተሰራጩ መታዘባቸውን ተናግረዋል። የታላቁ ህዳሴ ግድብ በአባይ ወንዝ ዙሪያ የኢትዮጵያን የመልማት ህልውና ጥያቄ የመለሰ ነውም ብለዋል። ከዚህ በተጨማሪም የኢትዮጵያን ዲፕሎማሲ ከቃል ወደ ተግባር የቀየረ መሆኑም የተረጋገጠበት ነውም ሲሉም ተደምጠዋል።
የታላቁ የህዳሴ ግድብ በአባይ ወንዝ ዙሪያ የኢትዮጵያን የህልውና ጥያቄ የመለሰ ታላቅ ፕሮጀክት ነው። ግድቡ ተጠናቆ በራሱ መመረቁ በኢትዮጵያ ዲፕሎማሲ የይቻላል መንፈስን ከቃል ወደ ተግባር በመቀየር የተረጋገጠበት ነው።
ኢትዮጵያ በአባይ ወንዝ ላይ የሚኖራትን የፍትሐዊ ተጠቃሚነት ጥያቄ የመለሰና የተዛባ አመለካከትና የኢፍትሐዊ ተጠቃሚነት እሳቤዎችን የቀረፈና በአፍሪካውያን ዘንድም ከፍተኛ የተነሳሽነት ስሜትን የፈጠረ ነውም ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በዓለም አደባባይ ምሁራንን ያነጋገረና ግዙፍ ፕሮጀክቶችን ጀምሮ መጨረስን ኢትዮጵያ ያሳየችበት አቅሟም እንደሆነ ተነግሯል።
ግድቡ ኢፍትሐዊ የነበረውን የአባይ ወንዝ ትርክት ቀይሮታል ወይንም ለውጦታል። በአፍሪካውያን ዘንድ ደግሞ ዳግም መነቃቃትን የፈጠረ ታላቅ ድል ነው። ኢትዮጵያ በመርህ ላይ የተመሰረተው የዲፕሎማሲያዋና አቋሟን እውን አደረገች በማለት ነው እንግዲህ አብዛኛዎቹም ዘገባዎች እንደምታዩት። አፍሪካውያን ተመራማሪዎችም ሌሎች የአፍሪካ ሀገራት ከኢትዮጵያ ግዙፍ ፕሮጀክትን ጀምሮ ማጠናቀቅ የፕሮጀክት አመራር ተሞክሮ እንዲወስዱ፣ እንዲያዩ የሚያሳስቡ የተለያዩ ጽሁፎችም እንዲሁ እየታየ ነው።
ቃል አቀባዩ በዚሁ መግለጫቸው በአዲስ አበባ ከሰሞኑ የአፍሪካ ካረቢያን ማህበረሰብ ጉባኤ መካሄዱን አስታውሰው ጉባኤው ኢትዮጵያ ከካረቢያን ሀገራት ጋር ለሚኖራት የሁለትዮሽ ግንኙነት ወሳኝ ነው ብለዋል። ጉባኤው አዳዲስ ዲፕሎማሲያዊ ግንኙነቶችም እንዲፈጠሩ ማድረጉ ተጠቁሟል።
በሀገራችንና በካሪቢያን ማህበረሰብ አባላት የሁለትዮሽ ግንኙነት ትልቅ አስተዋጽኦ ያበረከተ ነው። ከጉባኤው ጎን ለጎን ከባርቤዶስና ባሃማስ ጋር አዳዲስ የዲፕሎማሲ ግንኙነት መስርተናል። ከሁለቱም የካሪቢያን ሀገሮች ናቸው። ባርቤዶስ and ባሃማስ ጋር የዲፕሎማሲ ግንኙነት መመስረቻ ስምምነቶች ተፈርመዋል። ከግሬናዳ፣ ሄይቲ፣ ጀሜይካ ጋር የነበረውን ግንኙነት እንዲሁ ማደስ ተችሏል። ዘለግ ያለ ረጅም ዘመናት ያስቆጠረ ግንኙነት ያለን ነው ከጠቀስኳቸው ሀገሮች ጋር ያለን። እነኝንም ግንኙነቶች በአዲስ መልኩ ማደስ ተችሏል። ባርቤዶስ ከሀገራችን professional የሰው ኃይል ለመውሰድ ፍላጎት በማሳየቷ ከስራና ክህሎት ሚኒስቴር ጋር እንዲገናኙ ማድረግ ተችሏል። ከባርቤዶስ በተጨማሪ የግሬናዳና ሌሎች የማህበረሰቡ ሀገራት ከሀገራችን የሰው ኃይል የመውሰድ ፍላጎት ያላቸው መሆኑን በተደረጉት ዲፕሎማሲያዊ ውይይቶች መረዳት።
ኢትዮጵያ ከሰሞኑ ያካሄደቻቸው ጉባኤዎች በስኬት ማጠናቀቋም የፓን አፍሪካኒዝም አቀንቃኝ ከመሆን ባለፈ በተግባር ያስመሰከረችበት መድረክ እንደነበር ነው የተገለጸው። የጉባኤው የተለያዩ ተሳታፊዎችም የኢትዮጵያን ፓን አፍሪካዊነት በመመስከር ታላቁ የኢትዮጵያ ህዳሴ ግድብን ማስመረቋ ደግሞ ሁለተኛውን የአድዋ ድል በመድገም የኢትዮጵያ ሕዝብ ልቆ የታየበት ነውም ሲሉ ጠንካራ አድናቆትና ምስክርነት መስጠታቸውን የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ነቢያት በመግለጫቸው አንስተዋል።